ገናኝም ጓደኞቼ ምን አስባችኋል?
ከፈተና በኋላ መገናኘታችን አይቀርም። ስለዚህ እንደዋወል በቃ።
እሺ እንገናኛለን።
ካናን
እህት ቱርካን
ዳሪያ ሴት ናት።
ሄዳለች።
ከመጣው እኮ አንድ ሰዓት አልፎኛል። ስለዚህ አልመጣም ካለች እዚሁ ነው የማድረው። ቶሎ ንገሪያት።
እህቴ ቱርካን በጊዜ ነው የሄደችው። በእውነት ትምህርት ቤት ግቢ ውስጥ የለችም።
እሺ ቆይ የት ነው የሄደችው?
ወደ ማደሪያዋ ሄዳ ይሆናል።
እሺ።
ውይ ግን ሙስጠፋ ምን ማለትህ ነው? በአንተ ምክንያት እኮ ዶኑሽ ላይ ጮኩባት። በጣም ብዙ መጥፎ ነገር ተናገርኳት።
ደውለሽ ይቅርታ ጠይቂያት።
ችግር የለውም ይቅር ትለኛለች። በጣም ቀላል ነው አይደለ? እንደ ተጋባን ለሶመር ለምን ተናገርክ?
ይኸውልሽ ዳሪያ፣ በኩባንያው ምክንያት እንደተጋባን የግድ ልነግረው ይገባ ነበር።
ቆይ ግን አልገባኝም ሙስጠፋ፣ ኩባንያውን በእኔ ስም ያደረገው ከዚህ ጉድ ለመውጣት ስትል ነው እንዴ? እውነቴን ነው የምልህ፣ ከወይዘሮ ሩቻን አይነት ሰይጣን ጋር መፋለም አልችልም። ችግር ውስጥ አትክተተኝ።
ኩባንያውን በአንቺ ስም ያደረግኩት ከእነሱ ጋር ላለመነካካት ነው። ለወደፊታችን ስል ነው። የራሳችን ስራ ለራሳችን እንዲሆን ነው። ይኸውልሽ የኩባንያውን ዕዳ በሙሉ እኔ ከፍለዋለሁ። አንቺ ደግሞ ለጊዜው አንቺ ትርፍ ትይዣለሽ። የሆነው የሚሆነው አንቺን ከባድ ችግር ውስጥ እንዳልጣልኩሽ ካወቅሽ በቂ ነው ዳሪያ።
ግን ወይዘሮ ሩቻን እዚህ ነገር ውስጥ መግባቱ አይቀርም።
አረ ውዴ አዳምጪኝ። የእሷ ችግር ከአባቴ ጋር ነው። ከእኛ ጋር ምንም አይነት ቅሬታ የላትም። ይሄንን ማወቅ አለብሽ። አልገባሽም? ለዛ ነው ተቆጣጣሪዋን ወደዛ የላከችው። ለማንኛውም ይኸውልሽ አሁን ስለዚህ ነገር አታስቢሽ። እህትሽን አናግሪያት።
በስልክ ራሱ ስጮህብኝ ነበር። አሁን እሷን ማዋራት አልችልም።
መሸሽሽ ነገሩን ያባብሰዋል። ስለዚህ ሄደሽ ተጋፈጫት። ምንም ነገር ቢፈጠር እህትሽ እኮ ናት። ማለቴ መጀመሪያ ብትናደድብሽም በኋላ ግን ሁሉም ነገር ሰላም ይሆናል። የሚያስፈራ ነገር የለም። አንዴ ብትጮህብሽ ነው።
እኔ ስለፈራው እኮ አይደለም፣ ራሴን መቆጣጠር አቅቶኝ እንዳላስቀይማት ብዬ ነው። ዶኑሽንም ያለምንም ምክንያት አስቀይሜያታለሁ።
ስሚ፣ እረፍት ስታጪ እኔም አብሬሽ እረፍት አጣለሁ። እሺ፣ በቅድሚያ ራስሽን አረጋጊ። ከዛ በኋላ እህትሽን ታናግሪያታለሽ። ከዛ ዶንሽን ታዋሪያታለሽ። ቤተሰብ እኮ ናችሁ። በቃ
ትእዛዝ አትስጠኝ።
አዝሻለሁ እንጂ ዳሪያ፣ እና ደግሞ ታደርጊዋለሽ። ከዚህ በኋላ በራስሽ ምንም አይነት ነገር አትወስኝም። ገባሽ?
እንዴ አንተ ምንድን ነው የምትለው?
የለችም። ጥበቃ ወደዛ እንዳልሄደች ነግሮኛል።
እሺ ቱርካን በቃ ተረጋጊ። ልጅቷ ይሄኔ ፈርታሽ ይሆናል። እንደ እብድ እየሆንሽ ነው ያለሽው እኮ።
አብጃለሁ ሶመር።
ታዲያ በድንገት እንዲህ ስትሆኚ ሰው ሊሸሽ አይችልም እንዴ? ተረጋግተሽ ለማሰብ ሞክሪ እንጂ።
ለምንድን ነው የምትሸሸኝ? ወደዚህ መታ በስነ ስርዓት ብታናገረኝ ምን ችግር አለው?
አሁን ሲገባኝ በስነ ስርዓት ማውራት የምትችለው አይመስለኝም። ያው አንቺም ትጮኻለሽ፣ እሷም ትጮኻለች።
የአንተ መረጋጋት ደግሞ በጣም እያናደደኝ ነው። አንተ እኮ በስርዓት ቢነግሩህ ልትድራቸው አስበህ ነበር። ቆይ ይሄ ምን አይነት ነገር ነው?
እሺ ምን ልታደርጊ ነው? ልትጠብቂ ብቻ እንዳይሆን።
አዎ እጠብቃታለሁ።
እሺ ያው ነፍሰ ጡር ስለሆንሽ ከውስጥ ወንበር ጠይቄ ላምጣልሽ አይደል? እንደሱ አይሻልም? እጠብቃለሁ ትለኛለች እንዴ? በይ ነይ፣ በአውቶቡስ ልሸኝሽ። እኔ አሁን ከሙስጠፋ ጋር የምጨርሰው ጉዳይ አለኝ።
አይ ወደ አይቫሊክ አልመለስም። ዳሪያን ከማናገሬ በፊት ወዴትም አልሄድም። እስከ ጠዋት ድረስ የትም አልሄድም።
ቱርካን ዝም ብለሽ አታስቸግሪ። በአውቶቡስ ልሸኝሽ እያልኩሽ እኮ ነው።
እሱን ሀሳብ ተወው። በል አሁን ደክሞኛል።
ሁለት ክፍል ፈልገን ነበር።
ይቅርታ ግን ለጊዜው ሁለት ክፍል የለንም በዚህ ሳምንት።
አዎ እናውቃለን። ትርኢት አለ። በሄድንበት ቦታ ሁሉ እንዲህ ስንባል ነበር። ብዙ ቦታ ሄደን አጥተናል።
ሌላ ምንም ትርፍ ክፍል የላችሁም?
አዎ አንድ ክፍል ብቻ ነው ያለን። እናንተ የምትፈልጉት ግን ሁለት ነው አይደል?
እሺ በቃ አንቺ ግቢና አረፍ በይ። ያው ደክሞኛል አላልሽም እንዴ ቱርካን? ለዛ ነው። ሌላ ምን አስባለሁ?
በመኪና ወዴትም የመሄድ ትዕግስቱም ሆነ ኃይሉ የለኝም። በጣም ደክሞኛል።
እሺ በቃ ክፍሉን እንከራየው።
ይኸው።
ባለቤትሽ ነው መሰለኝ።
ምን ነው ችግር አለ እንዴ?
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ከጥሪ በኋላ እባክዎ መልእክቶን ያስቀምጡ።
እህቴ የዛን ዕለት መንገድ ወይም በመኪና መጓዝ አድክሟት ሳይሆን የሰማችው ነገር ከአቅሟ በላይ ሆኖባት ነው። ከባለቤቷ ጋር ልትለያይ በደረሰችበት ዋዜማ ላይ ይህንን መስማቷ በጣም አስደንግጧታል። የሶስቱ እህትማማቾች ዕጣ ፈንታ መሆን ነበረበት። ከምንም በላይ ደግሞ እንደዚህ ያለ ነገር በምታሳልፍበት በዚህ ወቅት የምትወደው ወይም አቅፋ የምታለቅስበት ሰው ተለይቷታል። ምንም እንኳን ወንድም ሶመር እህቴን አቅፋን ለማረጋጋት ቢፈልግም ልክ እንደ መንገደኛና እንደማይተዋወቅ ሰው ሆነዋል። በመካከላቸው ያለውን ነገር ለማንሳት የሞከረ ሰው እሳቱን እንዳስነሳው ነው የሚቆጠረው። ምክንያቱም አሁን ውስጣቸው የሞላው ነበልባል ፍቅር ሳይሆን ብስጭት ነው።
ሄሎ።
ሶመር እንደምትመጣና እንደማትመጣ ማወቅ ፈልጌ ነበር።
አይ ዛሬ አትጠብቂ። አይቫሊክ ውስጥ የለው። አንድ የምጨርሰው ጉዳይ አለኝ።
የቀደድከው የፍርድ ቤት ወረቀት፣
ምን የሆነ ነገር አልሽ ልበል?
የፍርድ ቤት ቀጠሯችን የተጻፈበትን የቀደድከው ወረቀት የታል?
አዎ ተቀብያለሁ።
ተቀበልከው?
ቢሮዬ ውስጥ ነው ያለው።
ቆይ መቼ ነው
መቼ ነው ማለት?
ቀጠሮ? መቼ ነው?
በ16 ነው መሰለኝ። ያው ለጸሐፊ ደውለሽ መጠየቅ ትችያለሽ፣ እሷ ትነግርሻለች።
እሺ በቃ የፍርድ ቤት ቀጠሯችን ቀን መተህ ትወስደኛለህ።
አይ አልወስድሽም። ታክሲ ይዘሽ ራስሽ መምጣት ትችያለሽ። አልጋው ላይ አረፍ በይ።
አይ እዛ ላይ አልተኛም።
በጣም ደክሞኛል ስትይ አልነበር እንዴ?
እዚህ ጋር ነው የምተኛው።
ቱርካን አርፈሽ አልጋው ላይ ተኝ። ለምንድን ነው ቆይ ድርቅ የምትይው?
ሶፋ ላይ እንደምተኛ ነግሬህ ነበር እኮ። አንተ ደግሞ አልጋው ላይ ተኛ። እባክህ ድምፁን ቀንሰው።
ተሰባስበን ሁላችን ሰላም ሰላም high five ጨዋታ አምሮኛል በሉኑ እንገናኝ። ከፍ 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 ወደ ላይ ላንተም ላንቺም high five እንያዝ መርጠን ጣዕም ፈታም በልባይ ከፍ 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 ወደ ላይ ላንተም ላንቺም high five እንያዝ መርጠን ጣዕም ፈታም በልባይ high five high five high five high five high five።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ዳሪያ እባክሽን ስልኩን አንሹና እናውራ።
መልካም ምግብ።
አመሰግናለሁ። ላንተም መልካም ምግብ።
አንቺም ትርኢቱን ለመታደም ነው የመጣሽው?
አይ።
እኔ ግን ለትርኢቱ ነው የመጣሁት። አንቺስ?
ሰው ላገኝ ነው።
የብርቱካን ጭማቂ አለ። ቆይ ይዤ ልምጣ። ለአንቺም ይዤልሽ ልምጣ እንዴ?
አይ አልፈልግም፣ አመሰግናለሁ።
እሺ።
ሳህንህን ይዘህ ሌላ ጠረጴዛ ላይ ቁጭ በል።
ምን አልከኝ?
ከሚስቴ ጋር እንዳትቀመጥ እየነገርኩ ነው።
መልካም ምግብ።
አመሰግናለሁ። ዳሪያ።
እህቴ ጉዳዩን ላስረዳሽ ነው የደወልኩልሽ። የማትሰሚኝ ከሆነ መጯጫ ነው የሚሆንብን። ስልኩ ይዘጋ።
የት ነው ያለሽው? ያለሽበት እመጣለሁ።
እንደ ትልቅ ሰው የምናወራው ከሆነ እሺ ያናግርሻለሁ።
የምን ትልቅ ሰው ነው የምትይኝ አንቺ ልጅ? እዛ ስመጣ ሁሉንም ነገር ትነግሪኛለሽ። መጣሁኝ።
እማዬ፣ ይህንን ፎቶ በትልቁ አሳጥቤ ግድግዳ ላይ ልስቀለው።
እስቲ ስጭኝ። የትኛው ፎቶ ነው? ከእህትሽ ጋር ለመታረቅ ወሰንሽ የኔ ውብ ልጅ። ለዛ ነው አይደል?
እህቴ።
እዚህ ጋር ቱርካን የ4 ወር ልጅ ነበረች። እንዴት ወጣት እንደነበርኩ ተመልከችልኝ። የመጀመሪያ ልጄን ስወልድ እናትነት ምን ያህል ፈታኝና አስደሳች እንደሆነ ለመጀመሪያ ጊዜ የተማርኩት በእሷ ነው። ልዩ ጊዜ ነበር። ከዛ ደግሞ ዳሪያ መጣች። በቃ ይገርማል። ከዛ በኋላ ስወልድ የተለያየ ስሜትና ሁኔታ ነበር ያጋጠመኝ። ግን በጣም ደስተኛ ነበርኩ። 3 ልጆች አሉኝ። ብቻቸውን አይሆኑብኝም። ምንጊዜም እርስ በእርሳቸው ተደጋግፈው አብረው መኖር ይችላሉ። በሕይወትሽ ብቸኛ ልጅ መሆን በጣም ከባድ ነው። በተለይ ደግሞ ወላጆችሽ ከሞቱ ከባድ ነው። ስለዚህ ልጄ እርስ በራሳችሁ እንዳትጎዳዱ እሺ የኔ ውድ ልጅ፣ የግድ በደንብ መጠባበቅ አለባችሁ። እኛ ለዘላለም አንኖርም፣ እናልፋለን ልጄ። ስለዚህ ከእርስ በእርሳችሁ ውጪ ሌላ ማንም የላችሁም። እርስ በእርስ ለመረዳዳት ሞክሩ እንጂ በጭራሽ አትጎዳዱ ልጆቼ። ስትዋደዱ ነው የሚያምርባችሁ። እሺ። ይገርማል።
ዳሪያ፣ እንዴት እንደዚህ አይነት ነገር ታደርጊያለሽ? ቆይ አብደሻል እንዴ? ሙሉ ቤተሰቡ የሚልሽን ነገር ችላ ብለሽ እንዴት እንደዚህ አይነት ነገር ታደርጊያለሽ? ቆይ ስንት ዓመትሽ ነው? እንዴት አሁን ታገቢያለሽ?
እህቴ እንዳወራ ትፈቅጂልኛለሽ ወይስ ልሂድ?
ያደረግኩት ነገር ልክ ነው እያልሽ ነው አይደል?
ቆይ አንዴ፣ ፍቅርሽን ለመጠበቅ አልሞከርሽም? ማንንም አልሰማም ስትይ አልነበር? ሶመርን ከሁሉም አላስበለጥሽም ነበር?
አዎ፣ ግን እንዳንቺ ተደብቄ አይደለም።
ስሚኝ፣ ፍቅሬን ብታከብሩልኝ ኖሮ እኔም ተደብቄ አላገባም ነበር፣ እጠብቅ ነበር። ወደፊት እንደምንጋባ ብትነግሪኝ ኖሮ ትምህርቴን እስክጨርስ እጠብቅ ነበር። ግን እናንተ ምን አደረጋችሁ? ሁላችሁም ሙስጠፋን ጠላችሁት።
አገባዋለሁ ብለሽ ስትናገር የነበረ ሁሉንም ዝም ለማስባል ነው አይደለም? ቆይ ግን አንቺ ሁሉ ነገር ሲፈጠር ስለ ቤተሰብሽ አስበሻል? እህቶችሽ ምን እንደሚሰማን ታውቂያለሽ? እማዬና አባዬ ይህንን የሰሙለት እንደሚሞቱ ማወቅ አለብሽ። እማዬ ታማለች፣ አባዬም ልብ ድካሙ ተነስቶበታል።
አንድ ቀን እንኳን አስደስታቸው የማታውቀው እህቴ ናት እንዲህ የምትለኝ? አንቺ ካገባሽ ቀን ጀምሮ ችግር አልተለየሽም። እኔን ተይኝ።
ቢያንስ እኔ ያገባሁት ቤተሰቦቼን አስፈቅጄ ነው። ነገሮች በታሰቡበት መንገድ ካልሄዱ የሁሉም ሰው ህልም ካልሆነ ብዬ ራሴን ተጠያቂ ማድረግ አልችልም። ራሳችሁን ቆም ብላችሁ አስቡ። እኛ ቤተሰብ ነን። አዎ እርግጥ ነው ስህተት ይኖርብኛል፣ ግን ደግሞ እስከ ዛሬ ያጠፋሁትን ጥፋት እንደ አዲስ እያነሳሽ እንድትወቅሽኝ በጭራሽ አልፈልግም። ቆም ብለሽ ምን አይነት ስህተት እየሰራሽ እንደሆነ ማሰብ አለብሽ።
ምንም አይነት ስህተት አልሰራውም። እኔ የምወደውን ሰው ነው ያገባሁት።
እኔ እድሜ ደርሶ ነው ከማዬና ከአባዬ ፍቃድ አግኝቼ ነው። አንቺ ግን ስንት ዓመትሽ ነው ዳሪያ? እስኪ በፈጠረሽ አሁን የትዳር ኃላፊነት የምትወስጂበት እድሜ ላይ ነሽ?
ቆይ እድሜ ምን ችግር አለው? እኔ እንደ አንቺ ራሴን ኩሽና ውስጥ አስሬ መኖር አልፈልግም። ባገባም ትምህርቴን እቀጥላለሁ። የምኖረውም የትምህርት ቤቱ ማደሪያ ውስጥ ነው። ከሙስጣፋ ጋር ተፈራረምን እንጂ አልነካኝም። በቃ ይኸው ነው።
አይ እያልኩ ያለሁትን ነገር አልተረዳሽኝም። አሁን ለጊዜው ታውረሻል። የተናገርሽው ነገር በሙሉ ይጸጽትሻል።
የታወርሹማ አንቺ ነሽ እህቴ። ትዳርሽና ህልምሽ ሲፈራረስብሽ የእሱን እልህሽን አምጥተሽ እኔ ላይ እየተወጣሽ ነው። እኔ እንደ አንቺ አይደለሁም፣ እንደ ዶኑሹም አይደለሁም። የተለያየን እህትማማቾች ስለሆንን ብቻ በእያንዳንዱ ነገር ውስጥ ጣልቃ መግባት የለብንም። ስለዚህ እኔ በማደርገው ነገር አንቺን አይመለከትሽም። በደንብ ስሚኝ፣ የማደርገው ነገር የኔ ምርጫ ነው። ስለ ሙስጣፋም ቢሆን አይመለከትሽም።
በቃ ምርጫሽ ነው አይደል? የህይወት አጋጣሚ ከተኛሽበት ሲያነቃሽ ወይኔ ምንድን ያደረግኩት ያለሽ የዛኔ ይረፍዳል። እርግጠኛ ነኝ ልጅ አቅፈሽ ደጃፌ ላይ እንደማትቆሚ ተስፋ አደርጋለሁ። ተሳስተሽ እንኳ ከመጣሽ ግን ያኔ አልቀበልሽም።
አይዞሽ፣ መቼም ቢሆን ከዚህ በኋላ አልመጣብሽም። ብራብ እንኳን በፍጹም ደጅሽ አልደርስም። ማንም ጋር አልሄድም።
አቤት ሰርዳር፣
እህት ቱርካን ማውራት ይመችሻል?
ኢዝሚር ነኝ። ምን ነው አስቸኳይ ነገር ነው እንዴ?
እሺ፣ እንደዛ ከሆነ ስትመጪ መገናኘት እንችላለን። ሻይ እየጠጣን ላናግርሽ ፈልጌ ነበር፣ ጊዜ ካለሽ።
ከአንድ ሰዓት በኋላ እዛው አውቶቡስ ማቆሚያው ጋር እንገናኝ።
እሺ፣ ችግር የለውም፣ መልሼ እሸኝሻለሁ። በቃ አውቶቡስ ማቆሚያ አካባቢ እንገናኛለን።
እሺ።
በዛው እያወራን እንሄዳለን።
አዎ፣ ያው ከዚህ በኋላ ማንም ሰው ኤምኬ ሎጂስቲክን በተመለከተ መብትህን አይነካብህም። አንተ ብቻ ነህ ስለዚህ ድርጅት የሚያገባ።
አመሰግናለሁ። እንዲህ ጥሩ ሆነህ ሳይህ አይኖቼ በእንባ ይሞላሉ። ሶመር
ሙስጠፋ፣ መጥፎ ሆኜብህ የማውቀው ደግሞ መቼ ነው? ከፈለግ እስከ ዛሬ ድረስ ያደረግከውን ነገር ማስታወስ ትችላለህ።
ልክ ነህ። እንደውም እኔ ነኝ በጣም ብዙ ጊዜ ያናደድኩህ።
እንግዲያውስ እንዲህ አይነት ነገር አትበላ።
በቃ ካሁን በኋላ በጭራሽ አላናደድህም።
ሰውዬ አርፈህ መቀመጥ አትችልም እኮ። ነገሮች በተባባሱ ጊዜ ከቱርካን ጋር ያለንን ነገር እያወቅህ አንተ ግን ምን አደረግ? ሄደህ ዳሪያን አገባሃት።
እንኳን ደስ አላችሁ እያልክ አልነበር? ውይ ሰው እኮ በቃ አይታመንም። ያሳዝናል።
ቅድም ያልተናደድኩብህ እኮ ቱርካን እንድትረጋጋ ብዬ ነው።
አልተናደድኩብህም ነው ያልከው? ቆይ ቦክሱስ?
በለው በለው፣ ይህንን ብቻ ይውልኝ። አሁንም ስለ ቡጢው እያወራ ነው እንዴ? እንደውም ስላልገደልኩ አመስግን። ፍቅር እንደያዘና እንደምትዋደዱ እኮ አውቃለሁ፣ ግን አንድ ላይ የምትሆኑበት ትክክለኛ መንገድ ይህ አይደለም። ሙስጠፋ፣ ቤተሰቦች ይህንን ነገር ሲሰሙ ምን እንደሚሆኑ ማሰብ ራሱ አልችልም። አንተ አስበህበታል እንዴ?
ወንድሜ ዳሪያን ላጣት ነበር እኮ። የእኔ እናትና የእሷ እናት ቦታቸው ምን እንደሆነ እንኳን ሳናውቅ ነበር የሚረብሹን።
እውነቴን ነው የምልህ፣ ምን እንደሚሆን አላውቅም ሙስጠፋ። ሁሉም እስኪረጋጋ ድረስ ለማንም ምንም እንዳትል። ይኸውልህ አባት ሳዲቅ የልብ ህመም አለበት፣ እናት ነስሪን ደግሞ ታማለች። እባክህ ምክንያት እንዳትሆንባቸው። ስለዚህ ነገር ማንም ሰው ማወቅ የለበትም። መጠንቀቅ አለብህ።
አንተስ ግን ምን ሆነ ነው ሰላምህን ያጣው? ከቱርካን ጋር አልተታረቃችሁም እንዴ? አሁንስ ምን ተፈጠረ?
አይ በቃ ተለያይተናል። በአሁኑ ግን የመጨረሻችን ነው። በቃ ይኸው መጣች።
ዳሪያ ነይ እዚህ ጋር ቁጭ በይ ውዴ። ከእህትሽ ጋር ተጣላሽ አይደለ?
ምን ተፈጠረ? እንዳሰብነውም ተጣላችሁ አይደል? ጮኸችብሽ። ምንም ብትያት አሰማሽም። በጣም ተናዳብሻለች። ለምን ቢባል ምንጊዜም እሷ ብቻ የተሻለ ነገር የምታስብ ስለሚመስላት ነው።
አልተረዳችኝም። ምንም አልተረዳችኝም። ፍቅርን እንደማያውቅ ሰው ነው የሆነችብኝ።
የኔ ውድ ዳሪያ፣ አታልቅሽ እሺ። ሁሉም ነገር ሰላም ከሆነ በኋላ ትደውልልሽና ታወራላችሁ። እሺ፣ አታስቢ።
ከዚህ በኋላ እሷን ማናገር አልፈልግም። አብቅቷል። መቼም ቢሆን አላናግራትም።
እኔ የምለው ግን ሁላችሁም ቆይ ከዚህ በኋላ አብቅቷል በሚለው ቃል ነው እንዴ ተለከፋችሁ?
ሙስጠፋ፣ ከዚህ በላይ ሚስትህን ባታናዳት ጥሩ ነው ብዬ አስባለሁ።
ደግሞ እሱ አለ ለካ መናደድ የሚባል ነገር አለ። የእኔ ውድ ሚስት ጣፋጭ ነገር ልጋብዝሽ፣ ምን ትያለሽ?
የእኔ ውድ ሚስት ደግሞ ምን አመጣው ይሄ?
አናድጃታለሁ መሰለኝ።
ሰርዳር ምን ልትለኝ ነው? ወደ ቤት ቶሎ መመለስ አለብኝ።
ዶኑሽ ገና ሰላም ሳትኝ ወደ ቤት ስለመመለስ እየነገርሽኝ እኮ ነው። አታቻኩኝ እንጂ አብረን እንድንቆይ እፈልጋለሁ።
አለባበሴ አይመችም ወይም ደግሞ ለአንተ እንደምመጥን አታስብም አይደል እንዴ ሰርዳር? ታዲያ ለምንድን ነው የማትተወኝ?
እባክሽ ዶኑሽ በቃ እንዲህ አትበይ። እስከ ዛሬ ድረስ አካብደሽ እንዲያሹ ነው።
አዎ በደንብ አካብደዋለሁ። ማንም የፈለገውን ነገር መናገር ይችላል።
በጣም ይቅርታ፣ በዚህ መጠን ይጎዳሻል ብዬ ስላላሰብኩ ነው። በይ በቃ አሁን እባክሽ እሱን እንርሳው እሺ።
እሺ በቃ ግን ቶሎ ወደ ቤት መመለስ አለብኝ። እማዬ ትፈልገኛለች። አክስቴ እዛው ቀኑን ሙሉ ኩሽና ውስጥ እየለፋች ነው። ስለዚህ ልሂድ።
አንዴ እሺ፣ ትሄጃለሽ። ቆይ ግን ምን ሆነሻል? ደህና አትመስይም።
አላውቅም ሰርዳር፣ ብዙ ነገር እያሳሰበኝ ነው። ሁሉም ነገር ላይ ጩሂ ጩሂ ይለኛል።
እህት ቱርካን ስትጣሉ ብዙ ነገር ተናግራሽ ነው አይደል? ለዛ ነው አይደል?
አንተ ደግሞ መቼ አግኝተሃት ነው?
ነይ ወደ ባህር ዳርቻው እንሂድ። እዚህ እንደፈለግን ማውራት አንችልም። ከቱርካን ጋር ከኢዝሚር አብረን ነበር የመጣነው።
ኢዝሚር ነው ያልከኝ? እህቴ ደግሞ ኢዝሚር ምን ትሰራለች?
አላውቅም። የሆነ ነገር ልጠይቃት ደውዬላት ነበር። ከዛ አውቶቡስ መያዣው ጋር ተገናኘን።
ስለ እኔ ያወራችሁ እንዴ?
አይ ስለ ሌላ ነገር ነው።
እሺ ስለምንድን ነው ያወራችሁት?
አባቶ ዛሬ የሆነ ነገር ልነግርህ ፈልጌ ነበር።
ቱርካን፣ በአንቺ በጣም ተናድጄብሻለሁ እና ምንም የምትይውን ነገር መስማት አልፈልግም። እባክሽ በቃ ተይኝ።
እሺ። ኦፍ። እና አሁን ምን ላርግ?
ምንድን ነው የምትለው?
ምንም አይደለም ሴቪላይ፣ የምትለውን ነገር መስማት እንደማልፈልግ ነገርኳት። እሷም እሺ አለች።
እናቴ እንዲሆነ በጭራሽ ማየት አልፈልግም። ያው ዳሪያም ብትሆን በራሷ መንገድ እንደፈለገች እየሆነች ነው የምትኖረው። እህቴ ቱርካንም የምታደርገው ነገር ግራ ገብቷታል። የሚያሳዝነው ነገር ደግሞ አባዬ እኛን ለማስደሰትና ሰላም ለማድረግ ይለፋል፣ ግን ውጤቱ እንዲህ አይነት ከንቱ ነገር ነው።
ዶኑሽ፣ በሁሉም ሰው ህይወት ውስጥ ነገሮች ተለውጠዋል። ይኸውልሽ አባዬ ከውጭ አልመለስም አለ። እማዬ ደግሞ ምንጊዜም ከጓደኞቿ ጋር ነው የምትሆነው። እኔን ለማግኘት ራሱ ጊዜ የላትም። እዚህ በሆንም ባልሆንም ግድ የላትም። ትኩረት አትሰጠኝም።
ሰርዳር፣ አዎ ልክ ነህ። ሁሉንም ነገር እረዳሃለሁ፣ ግን የእኛ ቤተሰብ ከዚህ በፊት እንዲህ አልነበረም። በተደጋጋሚ በመሃላችን ጸብና አለመረጋጋት የሚፈጠርበት ቤተሰብ አይደለም። እንደውም ሁሉም ሰው በደስታችንና በሰላማችን ይቀናብን ነበር፣ ደስ እንል ነበር። እማዬ ታስተምር ነበር እና ስለ ተማሪዎቿ ችግር ብቻ ነበር የምናወራው። ግን አሁን ገባኝ። እማዬ ለካ የሁላችንንም ችግር በትከሻዋ ተሸክማ ነበር። ግን አሁን ላይ መሸከም አቅቷታል እና ደግሞ እኔ አሁን ልረዳት አልቻልኩም። ምን ማድረግ እንዳለብኝ ራሱ ግራ ገብቶኛል።
እሺ ምን ማድረግ ትችያለሽ ዶኑሽ? ምን መቀየር ትችያለሽ? ይኸውልሽ በእህትሽ ትዳር ውስጥ ከፍተኛ ችግር ነው ያለው። በራሷ መንገድ ነገሮችን ለማስተካከል እየሞከረች ነው። ዳሪያ ደግሞ በኢዝሚር ውስጥ ከምታውቀው ዓለም የተለየ ነገር ነው የገጠማት። እሷ አልበቃ ብሎ ደግሞ ሙስጠፋን አግብተዋለች። ታዲያ አንቺ ለምንድን ነው የምትጨነቂው? ለምንድን ነው? ሁሉንም ነገር ከውስጥሽ አውጪ። በርትተሽ አጥኚና ፈተናሽን ለፊ። ከዛ ደግሞ የዩኒቨርሲቲ ትምህርትሽን ጀምሪ። ሁለታችንም ይህን ከተማ ለቀን እንሂድ እና ህይወታችንን እንደ አዲስ እንጀምር።
እዚህ ያለኝን ነገር ሲቃጠል እያየሁት እሱን ትቼ እንድሄድ እየነገርከኝ ነው? አይ እንደዛ ማድረግ አልችልም ሰርዳር። እማዬና አባዬ በዚህ ጭንቀት ውስጥ ሆነው ልተዋቸው አልችልም። ዳሪያን ወይንም ደግሞ ቱርካንን አይደለም። ስለዚህ አትጠይቀኝ።
እሺ ዶኑሽ፣ የአንቺስ ህይወት፣ ተስፋሽስ፣ ህልምሽስ እና የወደፊት ዕጣ ፈንታሽስ እንዴት ነው የሚሆነው? ቤተሰቦችሽ እንደሆኑ እኮ አውቃለሁ፣ ይሄ ይገባኛል። ግን ህይወትሽን በእነሱ መንገድ መምራት አትችይም። የራስሽን ህይወት የመኖር መብት አለሽ።
ከዚህ መሄድ አልችልም። አይቫሊክ የተወለድኩበት ከተማ ነው እና በጣም ብዙ ደስ የሚሉ ትውስታዎች አሉ። አለኝ የምለው ነገር ይህ ከተማ ነው። መሄድ አልችልም። ለአባዬ ቢሮ ምሳ ሳደርስለት ከትምህርት ቤት በኋላ ደግሞ ከማዬ ጋር ስጫወት አስታውሳለሁ። ከዳሪያ ጋር ሳይክል ስነዳና ተራራ ስወጣ፣ ከእህቶቼ ጋር መኝታ ቤታችን ውስጥ እስኪነጋ ድረስ እየሳቅንና እየተጫወትን ስናድር ብዙ ትውስታዎች አሉኝ። ስለዚህ ልተዋቸው አልችልም። ቤተሰቦቼ ይደነግጣሉ። ስለዚህ ከአይቫሊክ ይሄን እንድታውቅ እፈልጋለሁ።
ወይ ቱርካን፣ በጣም ነው የምታሳዝኘው። ኩባንያ ውስጥ ብቻዬን ጥለሽኝ ሄደሽ ላለፉት 2 ቀናቶች አልመጣሽም እኮ።
በጣም ይቅርታ
ከዛም ደግሞ ስደውልልሽም አታነሽም ነበር። በጣም አናደሽኝ ነበር። እምነቴን ጥዬብሽ ነበር እኮ። እንደዚህ ማድረግ አልነበረብሽም።
ወይዘሮ ሩቻን፣ በጣም ይቅርታ፣ ግን አሁንም መሄድ አለብኝ። የግድ መሄድ አለብኝ። ለምን እንደሆነ ደግሞ እነግርሻለሁ። ሌላ መነጋገር ያለብን ወሳኝ ጉዳይ አለ።
ምንድን ነው እሱ? እሺ አሁን ትሄጃለሽ፣ ግን ምን ተፈጥሮ ነው?
ወደ ቤት የመጣሽ ቀን እንዴት እንደነበርሽ መቼም አልረሳውም። በጣም ተጎድተሽ በጣም ስታለቅሺ ነበር።
አይላ እባክሽ ስልኩን ልታነሺው ትችያለሽ?
የኮርማን ቤተሰብ ነው። ማን ልበል?
ያሳለፍኩት ነገር እጅግ በጣም ከባድ ነበር። ማለቴ አሁንም ድረስ ያሳለፍኩት ህመም ይሰማኛል። ግን ለነዛ ሁሉ ዓመታት ያደረግኩት ነገር በሙሉ ምንም ጥቅም እንደሌለው የገባኝ አሁን ነው።
እንደዛ አትበይ። እኔ አባቱ ዛሬ ላናግረው ሞክሬ ነበር፣ ግን ሊሰማኝ ፈቃደኛ አልነበረም።
እባክሽ ቱርካን፣ ለምንድን ነው አሁንም ስለዛ ሰውዬ ደጋግመሽ እያወራሽብኝ ያለሽው? በቃ እሱን እርሺው። አይገባሽም እንዴ ልጄ? በድጋሚ ወደዛች ሴት ተመልሷል እኮ። መቼም ቢሆን ተስፋ አይቆርጥባትም። አሁንም ድረስ ይወዳታል።
አይ ፍቅር አይደለም። ሴቪላይ የአባት ኦዛርን ርኅራሄ እየተጠቀመችበት ነው። እሷ ጋር እንዲሁም ብላ እየተጫወተችበት ነው። በጣም ትልቅ ውሸት እየዋሸች ነው።
የምን ውሸት ነው? ታይፉን፣ አሁኑኑ መኪናውን አዘጋጅተህ ጠብቀኝ።
ወይዘሮ ሩቻን ይቅርታ፣ አሁን ኪራዝን ለመጠበቅ ሊሄድ ነው።
ለምን ሲባል?
ያው ወይዘሮ ሚኒ ዛሬ ራት ቀጠሮ አላት እና አሁን ወደ ፀጉር ቤት ልትሄድ ነው።
የምን የራት ቀጠሮ ነው ደግሞ? ከማን ጋር ነው ቀጠሯ?
እሱን እንኳን አልጠየቅኩም።
ወይዘሮ ሴቭ ላይ ፈጣሪ ጨርሶ ይማርሽ። እንኪ።
ይሄ ምንድን ነው?
አዎ ለነገሩ እውነትሽን ነው። ከታመምሽ ረዥም ጊዜ ስለሆነች ትረሺዋለሽ። እኔ ግን አሁን ገና መስማቴ ነው። አይገርምም?
እያወራሽ ያለሽው ነገር ሊገባኝ አልቻለም። እባክሽ አሁን ሂጂልኝ።
እንደዚህ አታድርግኝ እንጂ ነውር እኮ ነው። የቀድሞ የሥራ አጋሬ ስለዳነች ልጠይቃት አበባ ይዤ መጣሁ። ለምን እንደዚህ እንደደበረሽ አልገባኝም። ወደ ቤትሽ እንድገባ ፍቀጅልኝ እንጂ ጤንነትሽን ለማየት እኮ ነው የመጣሁት።
ሩቻን፣
ጨርሶ ይማርሽ ውድ ሴቭ ላይ እና ደግሞ አንቺ እንደተመኘሽው በድጋሚ በህመምሽ እንድትሰቃይ ያድርግሽ።
ቆይ እንደዚህ ማለት ደግሞ ምን ማለት ነው ሩቻን? ምን ተፈጥሮ ነው?
እንግዲህ ስለ ወይዘሮ ሴቭ ላይ ህመም እያወራን ነበር የነበረው። በጣም ይገርማል። ከ2 ዓመት በፊት ሕክምናዋን ጨርሳ ሙሉ ጤንነቷ ተመልሷል እና አሁን ምንም አይነት በሽታ የለባትም። ኦዛር ውዴ፣ የእውነት አንተ በጣም ምስኪን ሰው ነህ። ይህንን እውነት የምነግርህም ለዛ ነው። ስለዚህ አትዘን። ምንም አልታመመችም።
እባክሽን ከቤት ውጪልኝ።
ያንቺ ቤት? እሺ እሄዳለሁ። አዎ ለነገሩ ምንም አታስቢ። እኔስ ያንቺን ያህል ጨካኝ ሰው አይደለሁም። ሰው ቤት ገብቼ ህይወቴን አልቀጠልም። ስርዓት የሚባል ነገር አለኝ። እሺ።
ይኸውልህ ኦዛር፣ እኔ
የሚገርም ነው። እነዚህን ፎቶዎች ተጠቅሞ ከልጄ ሊለየኝ አስቦ ነበር። በጣም አሳፋሪ ሰው ነው። ያሳፍራል።
ወይዘሮ ሚኒ ዛሬ ራት ቀጠሮ አላት እና አሁን ወደ ፀጉር ቤት ልትሄድ ነው።
የምን የራት ቀጠሮ ነው ደግሞ? ከማን ጋር ነው ቀጠሮ?
እሱን እንኳን አልጠየቅኩም።
በጣም ጥሩ ነው ሶመር ኮርማን። አሁን ደግሞ የኔ ተራ ነው።
አባዬ ዝግጁ ሆናልሃለች።
ወይኔ የኔ ልዕልት፣ የኔ ቆንጆ ደህና ነሽ?
ነይልኝ፣ እንካ፣ ቀስ በል ቀስ።
ነይ እስቲ አባትሽ ጋር።
የኔ ቆንጆ ልጅ። ቆይ ውዴ፣ ቆይ የአባትሽን ከረባት እንዳታበላሹ። ቆይ አንዴ፣ ጸጉር ላይ የሆነ ነገር አለ።
ኦፕላስ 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 ኦፕላስ።
ፕላስ የኔ ውድ አባትሽን ስታዩ ነው አይደል ፈገግ የምትይው?
የኔ ውድ ውድድ አደረግሻለሁ። በይ ነይ እንሂድ። ስሚ ሚኔ፣ አየሩ ቀዝቃዛ ነው። ስለዚህ እግሯ እንዳይቀዘቅዛት በአልጋው አድርገን እንውሰዳት።
አዎ ልክ ነህ። እሺ የኔ ውድ፣ ነይ ወደ እኔ የኔ ቆንጆ፣ ነይልኝ እስኪ።
አዎ እንደሱ የኔ ልዕልት ልጅ እግርሽን የምናስገባው እንዲበርድሽ አልፈልግም። አዎ ልክ እንደሱ ሁኚ የኔ ቆንጆ ልጅ፣ ብርድ እንዲመታሽ አልፈልግም።
የኔ ቆንጆ ልጅ ከእናትና ከአባቷ ጋር እራት ልትበላ ነው አይደል? አንድ ላይ ልንዝናና ነው። ሶመር እንዴት እንደምታምር ታያለህ። በጣም ደስ ብሏታል። የኔ ውድ አሳ ያለበት ቦታ እንሂድ እንዴ? ሰሞኑን ብታይ ሲያምረኝ ነበር።
እሺ
በጣም አመሰግናለሁ።
ምን አስበሽ ነው? ቱርካን ምን እያደረግሽ ነው?
እንደሱ እንደሆናችሁ በድጋሚ ላነሳችሁ እችላለሁ።
ቱርካን ምን እያደረግሽ ነው? አስረጅኝ እንጂ።
እኔ እንዳንተ ነገሮችን ከጀርባ አላደርግም። እሺ ሶመር ኮርማን፣ አየህ፣ እዚህ የመጣሁት ለአንድ ዓላማ ብቻ ነው። አንድ ጥሩ መረጃ ፍርድ ቤት ለመውሰድ።